ደስታና ሀዘን ይፈራረቃሉ የሚባለው ለካ እውነት ነው። እንዳልኬና ሄሉ ትናንትና ጥሩ ሁኔታ ላይ አልነበሩም። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁ? ደህና ናችሁ? ሰላማችሁ ብዝት ትርፍ ይበልልኝ። ቤተሰብ ያልሆናችሁ ቤተሰብ ሁኑ። እንዲሁም ደግሞ ቪዲዮን ስትጀምሩት በ like ጀምሩ። አንዳንዴ በጣም የሚያስጠላ ነገር ይፈጠራላ። እኔማ አሁን አሁን በቃ እኔ ጥንዶቹን አልከታተልም ማለት ልጀምር ነው እንዴ። እነሱ የሆነ ነገር በሆኑ ቁጥር የኔ ልብ አብሮን ክት ማለቱስ እንዴ ምን በወጣው። እና ምን ለማለት ፈልጌ ነው ውድ ቤተሰቦቼ፣ ማለት አሁን ሄሉና እንዳልኬ የነበራቸውን ነገር በጣም በደንብ ታውቃላችሁ። በጣም የተለየ ፍቅር፣ የተለየ ጓደኝነት ነበራቸው። ያው በመካከል ብዙ ፈተናዎች፣ ብዙ መጣላቶች፣ ብዙ መጋጨቶች ቢኖሩም ግን የነበራቸው ነገር በጣም እኛ ራሱ ጉጉት ብለን እንድናያቸው የሚያደርግ ነበረ። እና እንግዲህ አንዳንዴ ያው ሁሌ ደስተኛ መሆን አይቻልም ይመስለኛል። ትናንትና ደግሞ የተፈጠረው ነገር ሌላ ነውና እኛ ሄሉና እንዳልኬን የምንጠብቃቸው በቃ ወደፊት ይሄዳሉ ማለት ወደ ትዳር ይገባሉ፣ ባልና ሚስት ይሆናሉ፣ ይጋባሉ የሚለው ነበር አይደለም የምናስበው። ትናንት የሰማነው ደግሞ ድንግጥ የሚያደርግ ነው ማለት ነው። በእርግጥ ገና ብዙ ነገሮችን አልወሰኑም። ማውራት አለባቸው፣ ነገሮችን መፍታት አለባቸው፣ የሚሆኑ ነገሮችን መወሰን አለባቸው ብዬ አስባለሁ። ግን አነጋገራቸው በጣም ነው የሚያስደነግጠው ማለት ነው። ማለት አንተም ህይወትን ጀምር እኔም ህይወቴን ልጀምር እያለች ነበረ እና ሄሉ በዛ መካከል እንግዲህ የተፈጠረውን አይታችኋል። ሄሉ ምን አይነት ስሜት እንደሚሰማት፣ እንዳልኬ ምን አይነት ስሜት እየተሰማው እንደሆነ እውነቱን ለመናገር እንዳልኬ በጣም የወደዳት ይመስለኛል። ምክንያቱም ሲያወራ ራሱ ድምፁ ሁሉ ተለየብኝ፣ ድምፁ እንዴት ነው ቄሪር ነው ያለውና ያ ማለት ከሄሉ ጋር በጣም አላማ ነበረው፣ ወደፊት እንሄዳለን ብሎ ያሰበው ነገር ነበረ መሰለኝና ብቻ ጥሩ ስሜት ላይ አይደለም እሱም ሄሉም እንዳያቸዋት እያለቀሰች ነው ማለት ነው። አሁን ከዚህ ጋር ማነው ጥፋተኛው ነው የኔ ጥያቄ። ማነው ጥፋተኛው? መቼም እንዳልኬ ነው ልለው አልችልም። ያው ችግሩ ያለ ከሄሉ ነው ይመስለኛል። ሄሉ እንዳልኬን በዚህ ደረጃ የቀረበችው ከናቲ ጋር ያለው ነገር ያለቀ ስለመሰላት አይነት ነገር ለዛ ነው ብዬ ነው እኔ ያሰብኩትና ማለት አሁን ደግሞ ያው ከናቲ ጋር ያልጨረሰችው ነገር እንዳለ በጣም ብዙ ስብስብ ነገሮች እንዳሉ ነው ከሄሉ ላይ እየተረዳን ያለ ነው ማለት ነው። ግን ከመጀመሪያው አሁን ሄሉ ከእንዳልኬ ጋር በመቀራረቧ እንደገናም ደግሞ አሁን መለያየት የሚባል ነገር ከመጣ በጣም ነው የምትጎዳው ሁለቱም ማለት ነው። ግን ደግሞ ማን እንደ ሴት ልጅ በጣም ትጎዳለች እና የሆነ ነገር ያላለቀ ነገር ካለ ከናቲ ጋር ብዙ ነገሮች የተወሳሰቡ ነገሮች ከነበሩ ይህን ያክል ከእንዳልኪ ጋር ለምን ቀረበች ነው የኔ ጥያቄ ማለት ነው። እንደዚህ መጨረሻው ላያምር መጨረሻው ልቧን ሊሰብረው ይህን ያክል መቅረቧ አስፈላጊ ያልነበረም ብዬ አሰብኩኝ በበኩሌ ማለት ነው። እና እሱም እየመከራት ነው ማለት ሴት ልጅ ነሽ፣ እውነት ነው ጊዜ ይሄዳል፣ ሴት ልጅ ነሽ እና ያው የሚሆንሽን ቶሎ መወሰን አለብሽ እያላት ነበረ። እንግዲህ ውሳኔው ከእንዳልኬ ጋር ይሆን ወይም ደግሞ ከናቲ ጋር ይሆን የሚታወቀው ነገር የለም። ሄሉ ደግሞ ነገሮችን ከማውራት ይልቅ ያው ዝም ብላ ነው የሄደችው፣ ዝምታን ነው የመረጠችው ማለት ነው። ነገር ግን ያወሩበታል ብዬ አስባለሁኝ። እንዲህ በቀላል የሚተው ነገር አይደለም። ግን እውነት በጣም ያሳዝናል፣ አዝኛለሁ። ምክንያቱም እኛ የምንጠብቃቸው ሌላ ቦታ ነበረ። በመካከል ደግሞ እንደዚህ አይነት ነገር ሲፈጠር ያሳዝናል። እና ናቲ እውነትም የተባለው ነገር እውነት ነው ማለት ነው። እስር ቤት ገብቶ አለ፣ እስር ቤት ነው ያለው ምናምን እየተባለ ነው። እና ምናልባት ያ ነገር ሊሆን ይችላል እንግዲህ ነገሮችን ሊያወሳስብባት የቻለው ሄሉ እንደዚህ ለውሳኔ መድረስ ያልቻለችው ብዙ የሚጎትቷት ነገሮች ስለተፈጠሩባት ነው ብዬ አስባለሁ። እና እንጂ እንዲህ በፍቅር ጉዳይ አይመስለኝም። ምክንያቱም አንድ ሰው እናንተ ፍቅረኛ እያላችሁ ለወደፊት የምታስቡት ሰው እያላችሁ ይሄን ያክል ከሰው ከሌላ ወንድ ጋር ይሄን ያክል ቅርርብነታችሁ ሊሆን አይገባም ብዬ አስባለሁ። እና ሄሉ በፊት የጨረሰች ነበር የሚመስለኝ። አሁን ደግሞ ብዙ የተወሳሰቡ ነገሮች አሉብኝ ያልጨረስኳቸው እያለች ነው። ግን አላቅም ከምር እንዳልኬና ሄሉ አብረው ቢኖሩ አብረው ተጋብተው ልጅ ወልደው ቢኖሩ በጣም ደስ ይለናል። ቤተሰብን በዛ መልኩ ነበር የሚጠብቃቸው ማለት ነው። ይሄ ነገር ከመካከል ይፈጠራል ብሎ ማንም ያሰበ የለም አይደል?
እንዳልክና ሄሉ በጣም የሚተሳሰቡ ምርጥ ጓደኛሞች ናቸው። ጓደኝነታቸው በጣም የተለየ ነው ማለት ነው። በሁለታቸው መካከል ብዙ ነገሮችን አይተናል፣ እኛም ተምረናል ማለት ነው። ማለት ልዩ ጓደኛሞች ናቸው። ግን ደግሞ ያ ጓደኛሞች አልፎ ወደ ሌላ ይሻገራሉ ስንል ብቻ አላቅም። የምር በጣም የሚደብር ስሜት አለው ማለት ነው። እንግዲህ እኔ ለእንዳልኬ አላዝንም ማለት ሳይሆን በተለይ ሄሉ ታሳዝነኛለች ማለት አንደኛ ሴት ልጅ ነች። ጊዜ እድሜ የሚባል ነገር አለ፣ ይሄዳል እድሜዋ ከአንዱ ሳትደርስ ለምሳሌ አሁን ከናቲም ከእንዳልክም ሳትሆን አንዱን ያጣ ጎመን ሆና ነው የምትቀረው። ለምሳሌ ከእንዳልክ ጋር ከተለያየች ናቲ ከዛ ጋር ይምጣ አይምጣ የሚታወቀው ነገር የለም። አያችሁ፣ ከሁለት መካከል ሆና ራሷን እየጎዳች ያለች ልጅ ናት እና እሱ ይሰማኛል ስለ ሄሉ። እንዳልኬም ደግሞ ፍቅር ያለበት ይመስለኛል። ብቻ አላቅም፣ ነገሮችን አስተካክለው አብረው ቢኖሩ ባይነኝ እኔ። ብቻ እኛ ደስ ብሎን ስናያቸው ከመካከል ደግሞ እንደዚህ ሲፈጠር አታዝኑ? የምር እኔ በቃ የራሴ ተስፋውን ላይ ይቆረጥብኛል ስላችሁ ከምሬ ነው። ይህ በቃ ደስ የሚለኝ ስሜት ሁሉ ይጠፋል። እንደዚህ ሆኖ ሳያቸው ጥንዶች፣ የምወዳቸው ጥንዶች እንደዚህ ሆኖ ሳያቸው ለእኔ ለራሴ የሚሰማኝ ስሜት አለ። ተስፋ የምቆርጥበት ነገር ነው የሚፈጠረው በአጠቃላይ።